ምን አድርጊ ነው የምትልሽ?
እዛ ቤት ካለውኝ እውነተኛ ልጅ መሆኑ ይታወቃል። እሱን ስለምትፈራ እኔ እንደወጣ ትፈልጋለች።
ቆይ ግን ሰዎቹ ምን አይነት ደነዝ ቢሆኑ ነው አንቺ ልጅ እንደሆንሽ መረዳት ያቃታቸው?
እነሱም እኮ እውነት አላቸው። መስቀሉን የያዘችው መረጃዎች ሁሉ ያሏት እሷ ነች። እኔ ግራ የገባኝ እሷ ነገር ነው።
እንዴት?
ልጅቷ ማነች? መስቀልና ፎቶዬን እንዴት ልሰርቅ ቻለች? የሚለው ነገር ሁሌ ውስጤ ይመላለሳል።
ሀና።
አቤት ተምቹ።
አንድ ነገር ልነግርሽ እፈልጋለሁ።
አንተ ተምቹ ምንድን ነው?
አንቺም ሆንሽ ፋየው በጣም መልካም ሰዎች ናችሁ። ግን እንደዚህ አይነት ሰዎች መሆናችሁን ሳላቅ በጣም ትልቅ foul ሰርቻለሁ።
ተምቹ ምንድን ነው?
አንተ ረፍ፣ ጊዜው አይደለም።
እንዴ? ተው እንጂ ናገር። ምን አይነት ስህተት ነው የሰራው?
ለልጅቷ መስቀልና ፎቶን ሰርቄ የሰጠኋት እኔ ነኝ።
ማለት?
ምን መሰለሽ፣ ከእናንተ ጋር ከመቀራረቤ በፊት የሆነ ልጅ ፎቶና መስቀል እንድሰርቅልን ነገረኝ። እናም ከእናንተ ቤት ገብቼ መስቀልና ፎቶን ሰርቄ ሰጠሁት።
ምን? እንዴት?
ይቅርታ አንቹ፣ ያኔ እናንተ ጋር አልተግባባውም ነበር፣ ለዛ ነው።
ለካ እናንተ ናችሁ ሰው መስላችሁ ስትጫወቱብኝ የነበረው። አሁን ውጣልኝ!
ይቅርታ አንቹ።
ውጣልኝ አልኩህ አይደል እንዴ?
ቆይ ላስረዳሽ።
ምንም መስማት አልፈልግም። ውጣልኝ! ውጣልኝ!
አንቹ ላስረዳሽ።
ውጣ!
ሰላም ጤና ይስጥልን ውድ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እንዲሁም የኖላዊ ድራማ ተከታታዮች እንግዲህ ኖላዊ ከ3 ቀን መጥፋት በኋላ ዛሬ መጥተዋል ማለት ነው። አዳዲስ ነገር በዛሬው ክፍል እንዳየነው ሁላችንም እንደተመለከትነው ማለት ነው። ሁላቸውም ተኝተው ሀኒና ሰላሚና ኩርትም ብለው ምናሴን እየጠበቁት ነበርና ነቃ ማለት ነው። ከእንቅልፉ ሲነቃ ዞር ዞር ብሎ ሲያቸው ሁለታቸውም ተኝተዋል በሚያሳዝን ሁኔታ። ከዛ እሱ ከነቃ ከትንሽ ደቂቃ በኋላ እነሱም ነቁ፣ ደስ አላቸው። ሀኒቾ መጀመሪያ ነቃች። ከዛ ሰላምዬ ተመስገን ነቃህ ወንድሜ ብላ ደስ አላት ማለት ነው። ያው ልክ ራሱን አሞት የተኛ ያክል ነው በቃ ተነሳ። ከአንድ ቀን ነው ምናምን ነው እንግዲህ ራሱን የሳተው ምናሴ። ሲነሳም ራሱን በጣም አሞት ነበርና ራስክን አሁን መርፌ ስለምወጋ ትረጋጋለህ፣ እስከዛ አትነሳ፣ ተቀመጥ፣ ተኛ እንደዚህ ያለችው ሀኒቾ። በሌላ በኩል ደግሞ የወይዘሮ ሜላት እናት መጥተዋል። እሳቸው የመጡት ያው እነሱ የወይዘሮ የሜላት ባላቶ መስፍን ደውሎ እንግዲህ እንዲያስታርቃት እና እሱ በመካከላቸውን ያለውን ችግር ስለነገራት ለማስታረቅ ነበር የመጣችው። ግን ስትመጣ ምናሴ ታሞን እንደታመመ አልሰማችም እና ልጇን ሰላም ብላ ቁቁ ሰላም ብላ ቁጭ አለች እና በዛው አጋጣሚ ምናሴ እንደታመመ ነገረቻት። እናም እንዴት ሳትነግሩኝ ደውላችሁ እንዴት አልነገራችሁኝም ምናምን ብላ የመጣችበትን ጉዳይ ራሱ ወይዘሮ ሜላት አላወቀችም። የሚያውቀው አቶ መስፍን ብቻ ነው። እሱ ደግሞ ቤት አልነበረም እና ምናሴ ልዮ ብላ ወደ ውስጥ ገብታ ወደ መኝታ ቤት አየችው። ሀኒቾ ነበረች እና ሀኒቾን ከመቀመጫዋ ተነስታ እንግዲህ እሷ ተቀመጠች፣ ሰላም አለችው። ያው እሱ ምናሴም እየተሻለው ነው። እርግብ ደግሞ በጠዋቱ ሶፋ ላይ ዝርግት ብላ ተኝታ ስትገባ ስታያት ተኝታለች። የአንቺ ልጆች እኮ ንቁ ናቸው። እንዴ ይህች ልጅ ግን እርግጠኛ ነች ልጅሽ ነው? እንደ ሰላምዬም እንደ ጸባይዋ ከባድ ነው፣ ግን ቢሆንም እንቅልፋም አይደለችም እያለቻት ነበር። እና እሷም ተኝታ ነበር በጠዋቱ ያለ ሀሳብ። ከዛ ስልክ ተደወለበት። ስልክ ስታነሳው እንግዲህ ፍቅረኛዋ ነው የደወለው እና እንደናፈቀችው እና እሷ ማግኘት እንደሚፈልግ ነገራተኝ። እሷ መሄድ ስላለበት ከእንቅልፏ ስትነሳ ረፍዷል። ሰዎቹ ራሱ ምን ይለኛል እስካሁን እስከዚህ ሰዓት ሁሉ ተኝቼ ምናምን ብላ እየተበሳጨች ወጣች።
ወጣም የሆነ ካፌ ተቀጣጠሩ እና በጣም እንደናፈቀችው ምናምን ነገራተኝ። እንግዲህ እሱም ከባህር ዳርና ከጎንደር መንከራተተው አንቺን ብዬ ነው ለአንቺ ብዬ ነው አለች። እንግዲህ አንተ አትንቦቅቦቅ፣ እኔም ትንሽ ጊዜ ነው የቀረኝና ገንዘቡን እንግዲህ እሷ እንደምትለው ማለት ነው ገንዘቡን ከተቀበሉ በኋላ ከሀገር ለመውጣት ነው ያሰቡት። ባዩሽ አክስቷ ናት አሪፍ ስራ አለ እዚህ ስራ ግቢና ለውጭ ሀገር ለመሄጃ ይሆንሻል ብላ ስላለቻት መሰለኝ ከእሱ ጋር ተነጋግራ እንግዲህ እዚህ ጣጣ ውስጥ የገባችው። ነገር ግን አሁን ላይ በምናሴ ህመም ሁላቸውም የምናሴ ህመም ትኩረታቸውን ስለሳበው እሷን ረስተዋታል። እና በዚህም በኩል ያው እሱ ታሞ እሷ ገንዘብ ብትጠይቅ የበለጠ ይባነንባታል፣ ይነቃባታል። ይሄ ነገር ስለያዛት እሱም ፍቅረኛዋ እንግዲህ አንቺ ቶሎ ብለሽ ገንዘቡን ማምጣት ካልቻልሽ እነሱ ደላሎቹ ያሉትን ልጆች ይዘው ወደ ሊወጡ ነው፣ ከሀገር እየወጡ ነው፣ እየተዘጋጁ ነው። ስለዚህ ማፍጠን አለብሽ በተቻለሽ መጠን አላትኝ። እሺ እንግዲህ በተቻለ መጠን እሞክራለሁ። እሷንም ሴትዮዋ እናቷ የምትላትን ለማግባባት ታስባለች። በሌላ በኩል እንግዲህ ምናንትና ያሲርና ተምቹ በጣም ፈርተዋል። ምክንያቱም ባለፈው ያንን ጓደኛቸውን ከፊታቸው ነው የደፉት። ስለዚህ የእሱ ዕጣ እንዳይደርሳቸው እነሱም በጣም እየፈሩ ነው። በተለይ ተምቹ ፈርቷል። የምንትናስ ጆሮስ ባይሆን ንክኪ የለውም ግን ይመጡብኛል ብሎ በጣም እየፈሩ ነው። በዛ ላይ ሀኒቾ ጠፍታባቸው አባባ ኖላዊ ደውሎ ሀኒቾ ለምንድነው ስልክ የማታነሳው እያለ እያሳሰቧቸው ነበር። እሷም በምናሴ busy ስለሆነ ስልኳን ረስተዋለች። እና ወይዘሮ ሜላትም ተጨንቃ ነበር፣ እያሰበች ነበር። ቤተ ክርስቲያን ሄዳ ነው ብላ ስታስብ በቤተ ክርስቲያን አልሄደችም አለቻት ሰላም እርግብ ወጥታ በመቆየቷ ማለት ነው። እና የት ሄዳ ነው ምናምን እያለች ሰላምን እየነገረቻት ነበረ። እኔ ምን አውቃለሁ አለቻት። ከዛም ተመለሰች። እሷ ሰበብ አጣጣም የሆነ ስለምታምናት የሆነ የማይረባ ምክንያት እንኳን ብትሰጣት ወይዘሮ ሜላት ታምናታለች። ስለዚህ የማይረባ ምክንያቷን ደረደረች ማለት ነው። እናም በባለፈው የእሷ ያሳደገቻት ሴትዮ ልጅ እንደታመመና ብር እንደሚያስፈልገው ነገረቻት። እንግዲህ በዚህም በዛም ብላ ብሩን ተቀብላ ለመጥፋት ነው ያሰቧት። ቶሎ መሄድ እንዳለባት ነው እሱም ስለነገራት በዚህም በዛም ብላ ብሩን አግኝታ መሄድ ስለምትፈልግ በተቻላት መጠን እያግባባቻት ነው። እና ይበላት ወይዘሮ ሜላት እንደው ይበላትኝ እሷን ከሀኒ ይልቅ ይችና በጣም ያመነቻት። ከዛም እናታቸው እንግዲህ ሰብስባ ባልና ሚስቱን ለምንድን ነው የምትጣሉት? እስካሁን ሁሉ ችግር አሳልፋችሁ መከራችሁን አይታችሁ አሁን አርፋችሁ በምታርፉበት ጊዜ ለምንድን ነው የምትጣሉ? ብላ ሁለታችሁም ተቆጣቻቸውና ምክንያትሽን ተናገሪ ስትባል ወይዘሮ ሜላትም አንደኛ ከሀገር ወጥቶ ሲመለስ ሳይነግረኝ ነው የገባው። ሁለተኛ ደግሞ እኔ ከኔ ጎን መሆን ሲገባው በእኔ ስራ ይገባል። እኔ ያቆምኩትን ስራ የሀኒን አባት አሳከመ። በእርግጥ ደስ ጸጽቶኛል፣ ግን ደግሞ ከሚስቱ ጎን ነው መሆን ያለበት ምናምን ብላ በዚህ ተቆጣቻት ማለት ነው። እሱ ግን ከሜላት ይልቅ መስፍን ነው ለእናቷ የሚቀርበው። እንደውም ልጄ ሁላ ትመስለኛለህ እና ይበልጥ የሚሰማት የሚግባባት ከእሷ ጋር ነው። ሀኒቾም እንግዲህ ስራዋን ጨርሳ ወደ ቤት ተመልሳለች። ተምቹና ጆሮም እየፈለጓት ነበር። ከዛ ጆሮ ከቤት ሲመጣ አገኛተኝ። የጠፍተሽ ነው ምናምን አላተኝ። ከዛ እሷም ነገረችው እና እዚህ ጋር ስለ እንትና መንገድ አግኝታት ነበር። ሱቅ ላይ ስትወጣ ስላገኘቻት በዛ ተነጋግረው ነበር እያስፈራራቻት እንደሆነና በጣም አሁን ላይም ልትተዋት እንዳልቻለች ስትናገር በዛ አጋጣሚ እንግዲህ ተምቹ እውነቱን ነገራት ማለት ነው። እሱ እንደሆነ መስቀሉን የሰረቃት እንግዲህ አባባ ኖላዊ የሉም፣ ሁለታቸውም አደራ ተብለው ነው የሄዱት። እና እዚህ ጋር በጣም አዝናለች። ምክንያቱም አምናቸው እኔ አምኛችሁ ሳቀርባችሁ እናንተ ተጫወታችሁብኝ እያለች በጣም ነው የከፋተኝ ብቻዋን። እነሱንም እንግዲህ ሊያስረዷት ቢሞክሩ መስማት አትፈልግም። ሰው ማመን የለብኝም ወይ ምናምን እያለች እያለቃቀሰች ነበር እንግዲህ ሀኒቾ በጣም ነው የምታሳዝነው። ያው በእርግጥ በመጀመሪያ የእሱ ተምቹ መስቀሉን የሰረቃት ከማወቁ በፊት እነሱን ከማግባባቱ በፊት ነው ተነግሯታል። ግን ቢሆንም ይሄ ሊያጽናናት አልቻለም እና ግን እውነቱን ማወቋ ያው ጥያቄ እንዴት እሷ መስቀሉን ልታገኘው ቻለች? ማናት? ከኔ ምንድነው የምትፈልገው? የሚለውን ጥያቄ በአጭሩ ተመልሶላታል። ብቻ ግን ተምቹንም እንዳያስገድሉት እንጂ እውነታው ላይ መድረሳቸው አይቀርም። እች እርግብ የምትባለው ከሀገር ሳትወጣ ወይዘሮ ባዩሽም ሳትጠፋ እውነቱ በቶሎ ቢደርሱበት መልካም ነው እና የዛሬው ይህን ይመስላል። አዳዲስ ነገር ነው ይዘው የመጡት ዛሬ። ኖላዊ ድራማ ይለያል። በጣም እናመሰግናለን ስለምትለቁልን፣ እናንተም ቤተሰቦቻችን ስለምታከታተሉ እናመሰግናለን። በቀጣይ ስለተመልሰን እስከምንገናኝ ድረስ በባል በያላችሁበት ሰላማችሁ ይብዛልን። ቻው።